ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው እና በዛሬው ዝግጅታችን ልዩ ልዩ ዕለታዊ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን፣ ያው member ና subscriber የሚለው ስለለመደብኝ ነው። አሁን አሁን member መሆን ቀርቶ subscribe ማድረጉን ትታችሁታል። Anyways ግን የጠለስ ቲዩብ member ና subscriber በመሆን ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዤ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። ወደ መጀመሪያው ፕሮግራም ሲሸጋገር በተመስገን ጥሩነህ የሚመራው ብአዴናዊ ቡድን አጋሰስ ቡድን በዛሬው ዕለት በመላው አማራ ክልል ሰልፍ ጠርቶ ነበረ እና ይህ ሰልፍ ግን በሚገርም ሁኔታ እኔ እንደ ዛሬ በአማራ ሕዝብ ደስ ብሎኝ አያውቅም። እውነት ለመናገር እርግጥ ነው አንዳንድ ቦታዎች ላይ ሰልፍ ተካሂዷል፣ እነ ኮምቦልቻ እነ ደሴ ባሉ ከተሞች ያ የተካሄደበት ምክንያት ይታወቃል። ደቡብ ጎንደር ላይም ጥቂት ቦታዎች ላይ ብአዴን ህዝቡን በኃይል በማስገደድ አውጥቷል። ደሴና ኮምቦልቻ ያው የእነ አህመዲን ጀበል ሴልም ያለበት የከሚሴ አካባቢ የብልጽግና ደጋፊ የተንሰራፋበት አካባቢ ስለሆነ የተወሰነ ሰልፍ ተካሂዷል። ከዛ ውጭ ግን በጎጃም በአብዛኛው ጎንደር ከተሞች በትልልቅ ከተሞች ማለት ነው፣ በሸዋ ላይ ምንም ተሳክቷል ማለት አይቻልም። እንደውም ሸዋ ላይ በምታዩት መልኩ መልእክቱን አስተላልፏል። አብይ ጥቁሩ አፍሪካዊ ሂትለር ሲሆን መከላከያ ሰራዊት ደግሞ የሩዋንዳው ኢንተርሃምዌ ነው፣ የሁቱ ሚሊሻ ነው የሚል መልእክት አስተላልፏል። እና ሸዋ ይችላል የሚባለው በምክንያት ነው። ራሳቸው በጠሩት ሰልፍ ላይ ራሳቸውን አውግዟቸው ተመልሷል። ከዛ ውጭ በአንዳንድ ቦታዎች ላይ ያው እንደተለመደ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀሳውስት፣ እጅግ በጣም የሚዘገንኑ ቀሳውስት ራሳቸው ሰልፍ ከመውጣትም አልፈው ህዝቡን ለማንቀሳቀስ ሲሞክሩ ታይተዋል። እንግዲህ ከማንም በላይ በአሁኑ በአብይ አህመድ የብልጽግና ዘመን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም እንደ ቀሳውስቱ የሚዋከብ መከራውን የሚበላ የለም። ግን እኔ አጋሰሳዊ ባህሪ ብአዴናዊ ባህሪ የተጠናወታቸው ቀሳውስት ደግሞ በየስፍራው ሞልተዋል። ብልጽግና ስብሰባ ሲጠራቸው ከፊት አዳራሽ ላይ ቁጭ ብሎ መስቀላቸውን አንከርፍፈው የሚታዩ የኦርቶዶክስ አባቶች በጣም ያሳፍራሉ። እንደውም የእምነት አባት እኮ ህዝቡን መርቶ እንደዚህ አይነት አረማዊ ስርዓት ወገኖቹን ነፃ ለማውጣት መንቀሳቀስ ነበረበት። እየሆነ ያለው ግን ከዚህ በተገላቢጦሽ ነው ማለት ይቻላል። እንደምታዩት በጣም አድርባይነት የተጠናወታቸው ዛሬም ታያላችሁ አይደለም። በእምነት አልባሳታቸው ደምቀው ዛሬ የሚወጡበት ሁኔታ ነው ያለው። በተረፈ ግን የአማራ ህዝብ ምስጋና ይገባዋል። በእውነቱ ባህር ዳር የተለያዩ ቦታዎች ላይ የቦምብ ፍንዳታዎችም ነበሩ። ኮሶበር በአሁኑ ሰዓት ላይ በተኩስ እየተናጠች ያለችበት ሁኔታ ነው ያለው። ጎጃም ላይ በቃ አብዛኛው ቦታ ላይ ፍኖተ ሰላም አካባቢ ሊካሄድ የነበረውን ሰልፍ ፋኖዎች ድንገት ከተፍ ብለው አክሽፈውታል። በግዳጅ ነው በነገራችን ላይ በለቤት እየተዞረ እየተደበደበ ነው ህዝቡ እንዲወጣ የተደረገው እና ጫናው ይገባናል። ህዝባችን በጣም በግዳጅ አስገዳጅ በሆነ ሁኔታ ሴፍቲኔት ይቆረጣል፣ የተለያየ ነገር ይደረግብሃል፣ ኮማንድ ፖስቱ እርምጃ ይወሰድብሃል እየተባለ ሲስፈራራ ነበረ። እና በዚህም የተነሳ አንዳንድ ቦታዎች ላይ ደሴ፣ ኮምቦልቻ እና ተወሰኑ ደቡብ ጎንደር አካባቢ ላይ የካድሬ ቤተሰቦች ወጥተዋል። Even እኮ ብአዴን እኮ ከ5 ከ6 ሚሊዮን በላይ አባል ያለው ድርጅት ነው። ቀላል ቁጥር አይደለም ያለው። ያ አባል እንኳ አልወጣም። ዛሬ በተለያዩ የአማራ ከተማዎች የወጣው ህዝብ ቢደማመር አንድ ወረዳ ላይ መውጣት ያለበትን ያህል ህዝብ አያክልም። ይህ መታወቅ አለበት። የካድሬ ቤተሰቦችም ዛሬ ቦምብ ይፈነዳል፣ የተለያየ ቦታ ላይ አደጋ ይደርሳል ብለው በማሰባቸው የተነሳ ቤተሰቦቻቸው እንዳይወጡ አድርገዋል። ከዛ ውጭ ግን የሴፍቲኔት ተጠቃሚ እኮ አማራ ክልል ስንት ነው ያለው? በጣም በሚሊዮን የሚቆጠር ተጠቃሚ ነው ያለው። እሱ ይቆረጥብሃል፣ ክፍያ አይሰጥህም ተብሎ በግዳጅ እንዲወጣ የተደረገበት ሁኔታ ነው ያለው። አንዳንዱ ግን ፍርሃት ተሰምቶት ይወጣል እና ከዚህ የምንረዳው ያው ፋኖ መከበር ብቻ ሳይሆን መፈራት እንደሚገባው ነው። መፈራት ይገባዋል። ፋኖ ለአማራ ህዝብ የሚታገል ድርጅት ነው። ለአማራ ህዝብ ህልውና ራሱን አሳልፎ የሰጠ ድርጅት ነው። ህዝብ ነፃ ይወጣል ብሎ ወጣትነቱን ህይወቱን አሳልፎ የሰጠ ድርጅት ነው። ስለዚህ ዓላማውን ባልሳተ መልኩ ግን የሚፈራ ድርጅት ሆኖ መንቀሳቀስ አለበት ማለት ነው። ህዝብ የሚፈራው፣ የሚያከብረው፣ የሚወደው፣ የሚፈራው መሆን መቻል አለበት። የሚጠላው አላልኩኝም፣ የሚፈራው።
እኔ በአሁኑ ሰዓት ላይ ከፋኖ የሚበልጥብኝ የለም፣ እውነቱን ለመናገር ማለት ነው። የአማራ ሕዝብ ራሱ ሊኖር የሚችለው ፋኖ ሲኖር ነው። ፋኖ ከሌለ በየአዳራሹና በየአደባባዩ የሚወጡ ቀሳውስት ነን ምናምን ምናምን የሚሉት ሁሉ ነገ ከመቅደሶቻቸው እየተገረፉ እንደሚባረሩ ምንም መገመት የሚከብድ አይደለም። አሁንም እየተደረገ ስለሆነ ማለት ነው። ሲወገዙ ነበር። ገዳማትን እንደዚህ ያደረጋችሁ፣ የሽፍታ መደበቂያ ያደረጋችሁ እያሉ ፍዳቸውን ሲበሉ በጥፊ ሲጠፈጠፉ ነበር። እኔ ከዚህ በኋላ ለምሳሌ ቄስ በጥፊ ሲመታ መለከት ለምን በዱላ አትጨምረለትም ምል ሁሉ ይመስለኛል ማለት ነው። እንደዛ ነው። የኔን ችግር ካልተረዳ የእሱን ችግር understand አላደረገውም። የኔ ጥቃት የማይሰማው የሃይማኖት አባት የእሱ ጥቃት ሊሰማኝ አይችልም። ይሄ general truth ነው። እኔ ስጠቃ እሱ አጥቂ ጋር ቁጭ ብሎ አዳራሽ ውስጥ ለእሱ የሚያጨበጭብ ከሆነ፣ አገዛዙ ጋር አብሮ የሚሰራ ከሆነ፣ ሰልፍ ውጣ ሲባል እየወጣ ፋኖን የሚያወግዝ ከሆነ፣ እንደዚህ አይነት ቄስ በጥፊ ሲጠፈጠፍ ባየው በሰደፍ ጨምረለት ልል እችላለሁ ማለት ነው። ስለዚህ ፋኖ የሚፈራ ኃይል መሆን አለበት። የሚከበር፣ የሚወደድ፣ የሚፈራ ኃይል መሆን አለበት። ህዝባችን የሚፈልገው እንደዚህ አይነት ነገር ነው እና አለበለዚያ መከላከያ ሲገባ ለምሳሌ አንድ ወረዳ ላይ ሲቆጣጠር የፋኖ ደጋፊ የሚላቸውን የሚጨፈጭፍ ከሆነ፣ ፋኖ ደግሞ የሆነ ከተማ ሲገባ እንዴት ዋላችሁ ወገኔ ወይ ሰላም ነው ወይ ደህና ነህልኝ ወይ እያለ የሚያልፍ ከሆነ የአማራ ህዝብ ከማን ጋር እንደሚተባበር ስነልቦናው እናውቀዋለን። ከሚፈራው ጋር ነው። ነገ ሲመጣ ከሚያጠቃው ኃይል ጋር ነው የሚሰለፈው። ስለዚህ ፋኖዎች ከዛሬው ሰልፍ እንግዲህ የአማራ ህዝብ የሚመሰገንበት ነው። በአደንጋ ተባባሪ ያለመሆኑን ያሳየበት ነው። ሸዋ ላይ እንዳሳየኋችሁ አብይ አህመድ የተወገዘበት፣ መከላከያ የተወገዘበት፣ ሌሎች ቦታዎችም ላይ ሰልፍ ተካሂደዋል። ያም ሆኖ ግን በዚህ ደረጃ ራሱ ከተሞች ላይ ጥቂትም ቢሆን ሰልፈኛ ሊገኝ የቻለው ለምንድን ነው? ከዚህ ምን lesson መውሰድ አለብኝ በሚለው ጉዳይ ላይ ፋኖ መምከር አለበት። ከዚህ በመነሳትም ለወደፊቱ አቅጣጫ ማስቀመጥ መቻል አለበት። ከዛሬው ክስተት ምን lesson ወስዳለሁ በሚለው ጉዳይ ላይ ሰፋ ያለ ውይይት አድርጎ አቅጣጫ ማስቀመጥ አለበት እላለሁ። ወደ ሁለተኛው መረጃ ሲሸጋገር እንግዲህ አሁን አሁን የኮሪደር ልማትን በተመለከተ አንዳንድ ጸያፍ ንግግር የሚያደርጉ፣ ተመሳሳይ የሆነ ንግግር የሚያደርጉ ሰዎችን እያየን ነው እና እንደምታስታውሱት የአዲስ አበባ የኮሪደር የሚል ስያሜ የተሰጠው ፕሮጀክት ልማት ሳይሆን ውድመት ነው ብሎ ለመሞገት የሚያስችሉ በርካታ ምክንያቶች አሉ። ፕሮጀክቱን በመወደስ ፈንታ ለመውቀስ የሚያስችል እልፍ አላፍ ምክንያት አለ። እንዲያም ሆኖ ግን አሁን ኢየሱስን ማገልገልና አብይን መቀበል ለየቅል መሆኑን ያልተረዱ አንዳንድ የሃይማኖት ነጋዴዎች የአዳነች አቤቤ ኮሪደር ወደ ገነት የሚያስገባ በር ነው የሚለውን ስብከት የማይቀበሉትንና ገነት የምትገኘው ሰማይ ላይ ሳይሆን አዲስ አበባ እምብርት ላይ ነው የሚለውን ጅንጀና የማይስማሙትን ወገኖች ከሰውነት አውርደው ወደ አጋንንት ተራ ሲያወርዷቸው ይሰማሉ። ይሄንን በተደጋጋሚ የሰማችሁት ነገር ነው። እንዲያም ሆኖ ግን እኔን ጨምሮ በርካታ ወገኖች የኮሪደር ፕሮጀክቱን የምንቃወመው ስላላማረን ወይንም ደግሞ ጽዱ አካባቢ ማየት ስለማይመስጠን ሳይሆን ከፕሮጀክቱ ጀርባ ያለው ጉድ ስለሚገባን ነው። ከዚያ ፕሮጀክት ጀርባ ያለው ዓላማ ስለሚገባን ነው። የኮሪደር ፕሮጀክቱ ዓላማ እንደ ጠላት የሚታየውን የአዲስ አበባ ሕዝብ መስተጋብር መበጣጠስና ከአዲስ አበባ ነዋሪነት ወደ ኦሮሚያ ክልል መጤነት የሚያዛውር መሆኑን ስለተረዳን ነው። የነባሩን ሕዝብ የስራ ቦታ በማፍረስ ለዲሞግራፊ ቅየራ ለመጣው ወጣት የስራ ዕድልን መፍጠርን ታሳቢ ማድረጉን እንዲሁም ደግሞ ፕሮጀክቱ ቤት ለሚፈርስባቸው ወገኖች የዝግጅት ጊዜ ሳይሰጥ ወደ ትግበራ መግባቱን እና አሁን ላይ ያለ የኑሮ ውድነቱን ብሎም ተግባራዊ የተደረገበትን ወቅቱን ታሳቢ በማድረግ ነው ፕሮጀክቱን የምንተቸው ማለት ነው። እንደምታስታውሱት እንግዲህ ለመንግስት ሰራተኛዋ ደሞዝ መክፈል የተሳናት ሀገር ተፈጥራለች። ደሞዝ መክፈል ስላልቻለችም ሰራተኛ እየቀነሰች ነው። ከንግድ ባንክ አሁን ከፌዴራል መስሪያ ቤቶች በርካታ ሰራተኛ የመቀነስ ስራ እየተሰራ ነው። ሰርጸ ፍሬ ስብሐት የተባረረው ከዚህ ጋር ተያይዞ ነው። በነገራችን ላይ አዲስ አበባ ባህልና ቱሪዝም ቢሮ እዛ በስሩ የሚያስተዳድራቸው ቲያትር ቤቶች ላይ ያሉ ሰራተኞችን አባሮ ኢትዮጵያን የሚመስል የቲያትር ቤቶች መመስረት ፈልጓል። ማለት ኢትዮጵያን የሚመስል ነው የሚሉት እነሱ። ስለዚህ ያንን ጠራርገህ አባርና ብሔር ብሔረሰቦችን ሰብስበን አምጥተን ውዝዋዜ ታሰለጥናለህ ሲባል ሰርጸ ለመከራከር ሞክሯል መሰለኝ። ወደ አዳነች አቤቤ ፊርማ ፈርማ አባረዋለች። ዳንኤል ክብረትን በተመሳሳይ መልኩ ይባረራል ብሎ የሰጋው ናትናኤል መኮንን ለዳንኤል ክብረት እንዲህ የሚል post መለጠፉ የሚረሳ አይደለም። ሰርጸ በተባረረበት ማግስት ነው ይህንን ያደረገው እና ሰርጸ ዛሬ ከተነካ ነገ ዳንኤል ክብረት፣ ነቢዩ ባዬ፣ ሌሎቹም አለቅላቂዎች እና አበባው አያሌው የማይባረሩበት ምክንያት ሊኖር አይችልም እና ብሎ ሲከላከልለት ታይቷል። የሆነ ሆኖ ግን ሰርጸ ተባሯል። እሱ የሚመራው ተቋም ላይ ያለውን ሰራተኛ ሙሉ ለሙሉ አስወግዶ በአዲስ ኃይል ለመተካት የሚደረገው ሙከራ ላይ የማንገራገር አዝማሚያ በማሳየቱ ነው። እና እነ ሰርጸ ሁሉ ግን ሌሎቹም ወደፊት እርምጃ እንደሚወሰድባቸው መገመት አይከብድም። እና ምን ልላችሁ ፈልጌ ነው፣ በዚህ ልክ ሰራተኛ እየተቀነሰ ባለበት ሁኔታ፣ ኑሮ ውድነቱ ሰማይ በተሰቀለበት ሁኔታ፣ አዲስ አበባ ከአፍሪካ ከተሞች ሁሉ በኑሮ ውድነት በግሽበት ጣራ የነካች ሀገር ሆና በአንደኝነት ደረጃ መቀመጧ እየተነገረ ባለበት ሁኔታ፣ ከጦርነት የተረፈውን በጀት ለችግር ፈቺ ፕሮጀክት መዋል ሲገባ ኮሪደር ልማት በሚል የውድመት ፕሮጀክት ላይ ፈሰስ ማድረግ አያስፈልግም በማለት ነው አብዛኞቹ ሲቃወሙ የነበሩት፣ እኔን ጨምሮ ማለት ነው። የኮሪደር ፕሮጀክቱ አድናቂዎች ግን ከጀርባ ስላለውና ዓላማ ወይም ስለ ወቅቱ ስታወራቸው መልስ የሚሰጡ ስለ ውበቱ ነው። በሰብአዊነት የምታነሳውን ጥያቄ የሚያጣጥሉት የአጋንንት ጥያቄ ነው በማለት ነው። ለምሳሌ ያህል ይሄ ወንጌላዊ ነኝ የሚል ሰው የሚያወራውን ነገር ሰምተን እንመለስ እስኪ።
አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፋልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ። በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን።
በነገራችን ላይ ይህ ሰው ፓስተር መኮንን ደሪባ ይባላል። የነፃነት church ዋና መጋቢ ነው። ይህን ያለበትን ምክንያትም እነግራችኋለሁ። የተለያዩ ቪዲዮዎችም አሉ። ዛሬ በዚህ ደረጃ ሊንቶለቶል የቻለው ምን ስላገኘ ነው የሚለው ጉዳይ ላይ ወደ እናንተ ማደርሰው መረጃ ይኖራል። የሆነ ሆኖ ፒያሳ ላይ ሄዶ እብዶቹ ራሱ ጠፉ፣ ቆሻሻው ሲጠፋ እነሱም ጠፉ በማለት ነው የሚናገረው። በበኩሌ ግን መምህሩ ፒያሳ ላይ ሄዶ እብድ ያጣው ራሱ በማበዱ የተነሳ ነው ማለት ፈልጋለሁኝ። አብዛኛው እብድ ማበዱን ስለማያውቅ እንጂ ፒያሳ ላይ ቆሞ እብድ ሲፈልግ የነበረው ይህ ሰው ራሱ እብድ መሆኑን ለማወቅ ንግግሩንና አነጋገሩን መመልከት በቂ ነው። አጋንንት ምሱ ድህነት ነው፣ ምሱ ቆሻሻ ቤት ነው፣ ምሱ የቆሸሸ ቤት ውስጥ ማኖር ነው የሰይጣን የሚለውንና መጽሐፍ ቅዱሳዊ ያልሆነውን ትንታኔ አስቡት እስቲ። እንደ ወንጌላዊው ንግግር ከሆነ ኢየሱስ ክርስቶስ የተወለደው በከብቶች ግርግም ሳይሆን የሚንሸራተት መስኮት ባለው፣ ዘመናዊ መስታወት በተገጠመለት፣ ሲራሚክ በተነጠፈለት የተንጣለለ ቪላ ውስጥ ነው። እንደ ሰውየው አነጋገር ከሆነ ማለት ነው። ኢየሱስ ክርስቶስ የተወለደው ፒስታ አፈር በሚሞልበት አካባቢ ሳይሆን አስፓልት በተነጠፈበት ሰፈር መርጦ ነው የተወለደው። እንደሱ ንግግር ለምን እዛ ቦታዎች ላይ፣ እነዛ አስፓልት የሌለባቸው ቦታዎች ላይ፣ ጽዱ ያልሆኑ ቦታዎች ላይ አጋንንት የሚንቀሳቀሰው እንደዚህ አይነት ቦታዎች ላይ ነው ስለተባለ ማለት ነው። አጋንንት ምሱ ድህነት ከሆነ መጽሐፍ ቅዱስ ላይ ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል መባሉ ውሸት ነው ማለት ነው። የዘመናችን ሰይጣን የተንጣለለ ጽዱ አስፓልት የተነጠፈበትና የሚያማምሩ ህንፃዎችና ቤቶች ያሉበትን አካባቢ የማይወድ ከሆነ የአውሮፓና የአሜሪካ ከተሞች የቅዱሳን መናኸሪያዎች ሲሆኑ በኮረኮንችና በፒስታ የተሞሉት የአፍሪካ ከተሞች ደግሞ የሰይጣን መፈንጫዎች ናቸው ማለት ነው። የሰይጣን ምሶ የቆሸሸ ቤት ውስጥ ማኖር ከሆነ እበት የተለቀለቀ መሬት ላይ ዠንድ አጥፎ የሚተኛው የድፍን የኢትዮጵያ ገበሬ የሰይጣን መንፈስ ያደረበት ሲሆን ጥይት የማይበሳቸው መስተዋቶች በተገጠሙባቸው ዘመናዊ ቪላዎች ውስጥ የሚኖሩት የብልጽግና አመራሮች ግን ከሪፑብሊክ ጋርድ ባለፈ በመላእክት ሲጠበቁ የሚያድሩ ናቸው ማለት ነው። የህዝብ ቅድስና የሚለካው በልብ ንጽህና ሳይሆን በቤት በሰፈር ንጽህና ነው ማለት ነው። እኔ አይደለሁም ይሄን ያልኩት፣ ዋና መጋቢ በሚል ስም ራሱን የሚጠራው ሰውዬ ነው እንደዛ ያለው። እንደ ወንጌላዊ ነኝ ባይ ንግግር ከሆነ በአሁኑ ሰዓት እንደ ኮተቤ፣ ላምበረት፣ ወሰን ካራ ያሉ የአዲስ አበባ ሰፈሮች የአዲስ አበባ እብዶችና አጋንንቶች የሚፈነጩባቸው ሲሆኑ በመካከላቸው የተንጣለለ አስፓልት ከፍሏቸው የሚያልፉት፣ በግራና በቀኝ ላይ የሚያማምር ህንፃዎች የያዙት ግን ውስጣቸው ስትገቡ ደግሞ በውስኪ የሚታጠቡ ዳሌዎችና መቀመጫዎች የሚውረገረጉባቸው፣ 400 500 ሺህ ብር ለአንድ አዳር እየተከፈለ ሴተኛ አዳሪ የሚገዛባቸው ደግሞ የለቡ አካባቢዎች ደግሞ የቅዱሳን መፈንጫዎች ናቸው። የጤነኛ ሰዎች መኖሪያ ናቸው ማለት ነው እንደ ሰውየው አነጋገር ከሆነ። ታዲያ ከዚህ በላይ ያበደ አስተሳሰብ ያለው እብድ አዲስ አበባ ወይም ፒያሳ ላይ ተከስቶ ያውቃል እንዴ? እስካሁን ባለው ሁኔታ በዚህ ደረጃ የወረደ አስተሳሰብ ሲያራምድ የታየ እብድ አዲስ አበባ ላይ ተከስቶ አያውቅም። እና ደግሞ ሰውየው ስለ የትኛው ወንጌል ነው የሚያወራው? ለመሆኑ ይህ አገልጋይ ነኝ የሚል ሰው ከተናገረው መካከል ከወንጌል ጋር የሚስማማው የቱ ነው? በተረፈ የፒያሳ እብዶች የጠፉት እነዚህ አይነት ከገጠር ከክፍለ ሀገር በመጡ የቆሸሸ አእምሮ ባላቸው እብዶች የመፈናቀል ስራ ስለተሰራባቸው ነው። እነዛ ያደፈ ልብስ ለብሰው ወይ ደግሞ ራቁታቸውን እንትን ብለው የሚንቀሳቀሱ እብዶች ዛሬ ሱፍ ለብሰው በሚንቀሳቀሱ እብዶች የማፈናቀል ስራ ስለተሰራባቸው ነው ፒያሳ ላይ የጠፉት። በነገራችን ላይ ይህ አስተሳሰብ አሁን አሁን የአንድ ግለሰብ አይደለም፣ ብዙዎቹ ናቸው ማለት ነው። እና የኮሪደር ልማቱን fair በሆነ መልኩ ስትቃወሙ፣ ምክንያታችሁን ዘርዝራችሁ ስትተቹ፣ እንደዚህ አይነት የተንጣለለ አስፋልት የሚጠላው፣ እንደዚህ አይነት ልምላሜ መሬት የሚጠላው አጋንንት ነው፣ የሰይጣን መንፈስ ያደረበት ነው በማለት የአዲስ አበባን ሕዝብ የሚወርፍ አንድ ከክፍለ ሀገር የመጣ ሌላም እብድ አለ። ይህ እብድ ብዙዎቻችሁ ታውቁታላችሁ። ከኦርቶዶክስ ወደ ፕሮቴስታንት ሃይማኖትን የቀየረ ነው። ግን ሃይማኖቱን የቀየረው ጽድቅ ፈልጎ ሳይሆን መበሻሸቅ ፈልጎ እንደሆነ ነው ከሚያደርገው ነገር የምትረዱት ማለት ነው። እና እስኪ ይህም ልጅ የሚናገረውን ሰምተን እንመለስ።
በአንድ ከተማ የሚኖር ህዝብ ንጹህና bright የሆነ area ላይ እንዳይኖር የሚፈልግ ምቀኛ ፖለቲከኛ ብቻ ሳይሆን አጋንንትም ጭምር ነው። ጨለማን፣ ቆሻሻ ስፍራን እንዲሁ ደግሞ የሆነ ድክርት ያለ አካባቢ ነው የሚፈልገው የመናፍስቱ ዓለምም ጭምር ነው ብለን ማሰብ ጀምረናል።
ያው እንደሰማችሁት ነው እንግዲህ። ምንም እንኳን መቆሸሽና እድፍን የሚያበረታታ ሃይማኖት ባይኖርም ይህ ተቅበዝባዥ ፍጥረት ግን ንጽህናና እድፍን፣ ልምላሜንና ምድረ በዳን፣ አዲስና አሮጌን በእምነት ሊደለድል ይሞክራል። ጨለማን፣ ቆሻሻንና ድክርት ያለ ስፍራን የሚፈልገው የመናፍስቱ ዓለም ነው ብለን ማሰብ ጀምረናል እያለ ሲቀባጥር ትሰሙታላችሁ ማለት ነው። እና ያን የደከረተውንም ሰፈር ድሮ ሲከተለው ለነበረው ሃይማኖት ተከታዮች አሳልፎ ለመስጠት ሲሞክር ታውታላችሁ። እና ይህ እንኳን ለርዕስ የሚሆን ልጅ አይደለም። ያው ብልጽግና እንደዚህ አይነት ሰዎችን እንደሚፈልግ ስለገባው ነው ህዝብ ጋር የሚበሻሸቅ ያለምንም logic እሱን ደግፈው ህዝብ ጋር የሚበሻሸቁ ሰዎችን አገዛዙ እንደሚፈልግ ስለሚያውቅ የተወሰነ ራሱን ለመጥቀም ነው እያነበነበ የሚገኘው። ከዛ ውጭ ግን ከሱ በላይ የቆሸሸ ህይወት፣ ከሱ በላይ የቆሸሸ ጭንቅላት ያለው ኢትዮጵያዊ በኢትዮጵያ ምድር ላይ ይኖራል ተብሎ አይታሰብም። ከዛ ውጭ ግን ፓስተር መኮንን ደሪባ የሚባለው ሰውዬ የነፃነት church ዋና መጋቢ ሲሆን የሚገርማችሁ ነገር ይህን አስተሳሰብ ማራመድ የጀመረው በቅርብ ጊዜ ነው። ለዚህ ምክንያቱ ደግሞ በ2016 እነ አዳነች አቤቤ ህንፃው ብቻ የሚያርፍበት 1000 ካሬ ሜትር ህንፃው ብቻ ማለት ነው፣ እስከ መናፈሻው እና እስከ መውጫ መግቢያው ከ2000 ካሬ በላይ የሆነ ቦታ ሰጥተውታል። ስለዚህ ሰውየዋ መሬቷን ከተቀበለች በኋላ ነው ዛሬ እብድ እብድ መጫወት የጀመረው እንጂ በአንድ ወቅት ጤነኛ አስተሳሰብ ሲያራምድ የነበረ ሰው ነው። እና እስኪ መሬቱን የተቀበለ ቀን ምን ብሎ እንደነበር እስኪ ጋብዣችሁ ልመለስ።
2016 የአዲስ አበባ ከተማ አስተዳደር በሰጠን ቦታ ላይ ህንፃ ጀምረናል። 1000 ካሬ ላይ የሚያርፍ ነው ህንፃው። ህንፃው ብቻ 1000 ካሬ ላይ ነው የሚያርፈው። ስለዚህ ጀምረናል 2016። አሁን 2017 ሁለተኛውን ዙር ልናደርግ ነው። ህዳር 8 ለሁሉም ሰዎች እየተናገርን ነው። ህዳር 8 ለሚሰሙን ሁሉ መጥታችሁ እግዚአብሔር መንግስት ላይ invest አድርጉ።
ያው እንደሰማችሁት ነው። ከዚህ ባለፈ ደግሞ መሬት ከመቀበሉ በፊት፣ 1000 ካሬ ሜትር መሬት ከመቀበሉ በፊት ደግሞ ምን ሲል ነበረ?
አሁን እንደኛ ሀገር እንደ አፍሪካን ብትመለከት መሪዎቹ የራሳቸውን ኑሮ ላይ ነው focus የሚያደርጉት። ህዝቡ ውስጥ ያለውን ችግር መፍትሄ ከመስጠት ይልቅ የራሳቸውን ኑሮ፣ የራሳቸውን ልጆች፣ የራሳቸውን የተለያየ ነገር ዘመዶቻቸውን ለመጥቀም እንጂ ህዝቡን ለመጥቀም አይደለም። ህዝቡ የቤት እጦቱን ለምሳሌ በአዲስ አበባ ከተማ ብትመለከት ህዝቡ ቤት የለውም፣ ኪራይ ከፍተኛ ነው። ከላይ እስከታች ጉቦ የሚቀበሉ ናቸው። ጉቦ ተቀባይ መሪ ነው መባል ያለባቸው። ዶክተር ሊሆኑ ይችላሉ፣ የተማሩ ሊሆኑ ይችላሉ። በትምህርታቸው ማግኘት ሳይሆን ከህዝቡ ላይ ነጥቀው ዘርፈው የተጣመመ በመጀመሪያ እንደውም እኔ የኢትዮጵያ ህጎች በየትኛውም ያለው ህግ ላይ ለሌባ የሚመች ህግ ነው ብዬ ነው የማምነው። የራሳቸውን ጎሳና ዘር በየመስሪያ ቤቱ ጠቅጥቀው ለዘረፋና ለሌብነት እንዲመቻቸው እያደረጉ ነው ያለው።
እንግዲህ ከ2-3 ዓመት በፊት የተናገረው ንግግር ነው። ያኔ መሬት አልተቀበለም ነበረ። ስለዚህ መሪዎች እንዴት ሙሰኛ እንደሆኑ፣ እንዴት አጋሰሶች እንደሆኑ፣ በየመስሪያ ቤቱ ሰው እያመጡ እንዴት እንደሚጠቀጥቁ እና አሁን ያሉትን ሰዎች፣ አሁን ያለውን ስርዓት ትክክለኛ መሪዎች የተካተቱበት ነው ማለት እንደማይቻል ሲተቻቸው ነበር። ይህ በወቅቱ ሲተቻቸው የነበረው ለምንድን ነው? የመሬት ማመልከቻ አስገብቶ ቶሎ መልስ ሊሰጡት አልቻሉም ማለት ነው። መመሪያ፣ አዋጅ ምናምን እያሉ አስቸግረውን ነበር። ዝርዝሩን ገብታችሁ ብታዩት ስርዓቱንም ሲያጣጥል የነበረው በአንድ ወቅት ከራሱ ጥቅም ጋር አያይዞ ነበረ እንጂ ትክክለኛ የህዝብን እይታ አይቶ አልነበረም። ግን ህዝብ ውስጥ ተሸጉጦ የራሱ ወገኖች ናቸው። የድሪባ ልጅ ነው እሱም፣ ሌሎቹንም ስልጣን ላይ ያሉትም ያው የድሪባ ልጆች መሆናቸው ይታወቃል። የደርቤ ልጆች አይደሉም። እና የድሪባ ልጅ እነሱን ሲተቻቸው ነበር በዘረኝነት ማለት ነው። የአንድ ጎሳ የአንድ ነገድ ሰዎችን አምጥተው በየመስሪያ ቤቱ እየጠቀጠቁ ነው እየበማለት ሲተቻቸው ነበረ፣ በሙስና እንዲመቻቸው። እና በተረፈ ግን ያለው ስርዓት ለህዝብ የማያስብ፣ ለራሳቸው ብቻ የሚኖሩ ሰዎች እየተሰበሰቡ በመሆኑ ሲናገር ነበር። ከዛ 1000 ካሬ ሜትር ቦታ ሲገቡለት ደግሞ ፒያሳ ላይ ቆሞ አብዶ ያገኘው ሀብት አሳብዶት ሳለ እብዶቻችን ወደ የት ሄዱ እያለ ቆሻሻ ሰፈር ሲፈርስ በእነሱ ጤንነትም ላይ ፈውስ ተከስቶ ይኸውላችሁ እብድ ጠፋ እያለ ያነበንባል። ምንድነው በእውቀቱ ስዩም አንድ ግጥም አለው። ጅሉ ዲዮጋን ተጃጅሎ ሰው ይፈልጋል፣ ሰው ሰራሽ መብራቱን በእጁ አንጠልጥሎ ነው ምናምን የሚል ግጥም አለው። በትክክል አላልኩትም። ብቻ ግን ሰው ይፈልጋል፣ በእጁ የያዘው ግን ሰውን የሚፈልግበት ፋኑስ ወይም ኩራዝ የሰው ልጅ የሰራው ነው፣ ሰው ሰራሽ የሆነ ነገር ነው የተሸከመው አይነት ነገር ማለት ነው። እና ሰውየዋም እብዱን ሳለ ፒያሳ ላይ የታለ እብድ፣ እነዛ ሁሉ እብዶች ጠፉ እያለ ሲናገር ትሰሙታላችሁ። በተመሳሳይ መልኩ ግሩም ጫላም ስለ ኮሪደር ልማቱ ከትናንት ወዲያ በፖድካስት ላይ ቀርቦ ባወራው ነገር ላይ ስለ ኮሪደር ልማቱ ተመሳሳይ ሀሳብ አነብንቧል።
አሜሪካን ሀገር ቁጭ ብለህ ፒያሳ ፈረሰ ወይም ደግሞ ቄራ ፈረሰ፣ ካዛንችስ ፈረሰ የምትለው ምን ለማለት ፈልገህ ነው? ፈረሰ ማለት በቦምብ ነው? ፈረሰ ማለት እያረሱት ነው? ፈረሰ ማለት ፈርሶ ቀርቷል ማለት ነው? ስለዚህ ማበረታታት ካልቻልክ ዝም ማለት አንድ ነገር ነው። ኢትዮጵያ ውስጥ ኮሪደር ልማት በመሰራቱ የሚበሳጭ ሰው ካለ ጤነኛ አይደለም ለኔ።
ግሩም ጫላም እንደዛ የሚያነበንበው ለቴሌቪዥን station 5000 ካሬ ሜትር ቦታ ከተቀበለ በኋላ ነው። ሌላ ቅርንጫፍ የሚሰራበትም ተመሳሳይ ቦታ ተሰጥቶታል። እንዳልካቸው የሚባለው ኮንዶሚኒየም ተሰጥቶት ነው። ልክ እንደዚህ የጽዳትን የማይወድ፣ ንጹህ አካባቢን የማይወድ የአጋንንት መንፈስ ነው ብለን ማሰብ ጀምረናል እያለ ሲንጦለጦል የምትሰሙት ማለት ነው። በተመሳሳይ መልኩ እንዳልካቸው አንድ ልጅ ሚክ ማይኮ ነው ምናምን የሚባል prank ምናምን እያለ ሌሎች ከውጭ ሀገር ያያቸውን ነገሮች እያመጣ ሀገር ውስጥ እንትን እያለ የዩቲዩብ ገንዘብ የሚሰበስብ ልጅ ነበረ። እሱም በተመሳሳይ መልኩ እንግዲህ ሃይማኖቴን ቀየርኩ ብሎ ሲበሻሸቅ ምን ሲል ነው የከረመው። እንዳልክና ለዛ ልጅ ኮንዶሚኒየም ተሰጥቷቸዋል። ስለዚህ በዛች በተሰጣቻቸው ልክ እየተንቀሳቀሱ ነው። በአሁኑ ሰዓት ላይ ብልጽግናን የሚደግፍ የትኛውንም ኃይል ለምንድነው የሚደግፈው ብላችሁ ብታስቡት የምታገኙት ጥቅም ነው። መሬት ተቀብሏል ወይ ቤት ተቀብሏል ወይ ስልጣን ተሰጥቶታል። የሚያገኘው ጥቅም አለ። በቃ ሌላ ነገር የለውም። ከፍቅር ስርዓቱ ያለውን ለህዝብ ያለውን እየሰጠ ያለውን አገልግሎት ታሳቢ በማድረግ የሚደግፍ አይደለም። በተረፈ እንግዲህ ፓስተር መኮንን ድሪባ የሚባለው ሰውዬ መጽሐፍ ቅዱስንም ያውቃል ተብሎ አይታሰብም። ኢየሱስ ክርስቶስ እኮ በስጋ ደዌ በሽታ፣ በቁምጥና፣ በተለያዩ በሽታዎች የሚሰቃዩ ሰዎች በሚኖርባቸው ሰፈሮች አካባቢ እየተንቀሳቀሰ ነበር ፈውስ ሲሰጥ የነበረው። ከዛ ውጭ ግን የተንጣለሉ አስፓልቶች ባሉባቸው ህንፃ እያፈላለገ ሀብታሞቹ ጋር አልነበረም ሲውል የነበረው። እራት የበላው ዘኬዎስ ቤት ነው አይደለም። እና ከወንጌልም በተቃራኒ የሆነ ስብከት የሚሰብከው ግን በአንድ ወቅት ደግሞ መሬቱን አልሰጠው ሲሉ በዛ መልኩ ሲወቅሳቸው ሲያብጠለጥላቸው ነበረ። እባካችሁ ሰውዬ ከሚጮህብን የሚፈልገውን መሬት ስጡትና የ church መሬት በቃ እዛ ጋ ገንብቶ የሃይማኖት ንግዱን ያጧጡፍ ብለው ደግሞ መሬት ሲገጩት ፒያሳ ላይ ተከስቶ የወንጌል አማኝ መሆን እንደዚህ ነው፣ በቃ የወንጌል ተጽዕኖ ያለበት። እና ከዚህ በፊትም እኮ ኢንጂነሮች ነበሩ፣ ዶክተሮች ነበሩ እኮ፣ የወንጌል ተጽዕኖ ስላለባቸው ግን ጽዱ ሊሆኑ አልቻሉም እያለ ሲዘበዝብ ነበር ማለት ነው። እና የትኛውም ሃይማኖት እስልምናን ብትሉት ጠኋራ ነው። ኦርቶዶክስም ውስጥ ብትገቡ ጽዳትን የሚቃወም ሃይማኖት የለም። መቆሸሽን፣ እድፍን የሚያበረታታ ሃይማኖት የለም። ከዛ ውጭ ግን የኮሪደር ፕሮጀክቱ የሚተቸው ከወቅቱ ኢትዮጵያ ሕዝብ ያለበትን ድህነት፣ ኑሮ ውድነት ታሳቢ ባደረገ መልኩ ነው እንጂ እየተተቸ ያለው አያምርም ተብሎ አይደለም። የኮሪደር ፕሮጀክቱ የሚተቸው ዓላማው ነባሩን ህዝብ መስተጋብሩን መበጣጠስ፣ ቤቱን ማፈራረስና የአዲስ አበባ ከተማ ነዋሪ ነኝ ብሎ ሲያስብ ኦሮሚያ ላይ ወስዶ መቀርቀር ነው እየተባለ ነው የሚተቸው። መልስ መስጠት ካለባችሁ ለዚህ መልስ ስጡ። ከዛ ውጭ ግን ቴራዞ አያምርም፣ ሳሩ አያምርም ብሎ የተቃወመ ባይኖርም ራሳቸው ዓላማ ሲሳካላቸው የአዲስ አበባ መስተዳደር የሆነ መሬት ሲሰጣቸው ግን ህዝብ ላይ መጥተው ደግሞ መፈንጨት ተገቢ አይደለም ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጥለስቲው member subscriber በመሆን ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች አጋሩ። ላለሁኝ ሰላም ሁኑልኝ።